ክርስቲያን ያለው ትልቁ advantage በ trauma ውስጥ አለማለፍ አይደለም። በ trauma ውስጥ ያልፋል ክርስቲያን። ትልቁ advantage ለ trauma ችን ትርጉም አለን። አሁን እኛ በምናልፍበት መከራ ውስጥ መከራችን value እንዳለው፣ መከራችን ፍጻሜ እንዳለው እናውቃለን። Heal ስለመደረግ የሚያስቡት trauma ቸውን ስለመርሳት፣ በቃ ያንን ነገር መልሶ ስላለማሰብ፣ ያንን ነገር ከአይምሯቸው erase ለማድረግ ነው። ስለዚህ መርሳት እንችላለን ወይ ከሆነ ጥያቄው፣ መርሳት አንችልም። በህይወታችን ውስጥ ያጋጠሙንን የትኛውንም አጋጣሚዎች አይምሯችን አይረሳም። አልዛይመር ወይም dementia ወይም neurodegenerative disease ካልያዘን we know what happened፣ በህይወታችን ውስጥ የተፈጠሩትን ነገሮች። ክርስትና በመከራ ውስጥ የምናልፍበት ነው እንጂ ከመከራ ውጭ የምንሆንበት አይደለም። ስለዚህ እነዚህ መከራዎች በህይወታችን ውስጥ ያልፋሉ። እነዚህ trauma ዎች በህይወታችን ውስጥ ያልፋሉ። ስለዚህ በ trauma healing ውስጥ ይቅርታ በጣም ትልቅ አስተዋጽኦ ያለው ለእኔ ነው፣ ለተጎዳው ሰው ነው። Trauma ሌሎች ከፊታችን ሊመጡ ያሉትንም አስቸጋሪ አጋጣሚዎች እንዳንቋቋም ያዳክመናል። ስለዚህ ተጋላጭ ነው የሚያደርገን፣ vulnerable ነው የሚያደርገን ማለት ነው። የእኔ ስብራት ለአንተ ስነግርህ ስብራቴን ተረድተህ ካዳመጥከኝና ከረዳኸኝ ስብራቴ ይቀልልኛል። ስለዚህ trauma ዬ የሆነ ያህል deal እንደተደረገ አስባለሁ። የሚረዳኝ ያለ፣ ብቻዬን አይደለሁም ብዬ ላስብ እችላለሁ።
ሰላም ተመልካቾቻችን፣ እንደምን ቆያችሁን? ይህ መልሕቅ ፖድካስት ነው። በተስፋ ቲቪ እንዲሁም ደግሞ በተስፋ ብሮድካስቲንግ ኔትወርክ ዩቲዩብ ቻናል ይተላለፋል። ዛሬ ከሳምንት የቀጠለው ስለ trauma ያወራነው ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ስለ Christianity እና ስለ depression ስናነሳ ነበር እና ስለ trauma ም ስናስብ like አንዳንድ ነገር በመሸፈን አይ እንዲማ አይሆንም ምናምን በማለት እናልፈዋለን። Christian community ውስጥ ይከሰታል ብለን አናምንም እና ቅድም በዘርም ይመጣል ስንል ነበር እና born again የሆነ ክርስቲያን በእንደዚህ አይነት መንገድ ውስጥ ሲያልፍ free የመሆን እድል የለውም ወይ? Like ክርስቲያን መሆን እንትን ነው ወይ፣ ምንድን ነው የሚባለው፣ ዋስትና ክርስቲያን መሆናችን ከዚህ አይነት እንድንድን ነፃ እንድንሆን ያደርገናል ወይ? ክርስቲያን እንዴት ነው deal ማድረግ ያለበት?
Yeah፣ ጥሩ ጥያቄ ነው ያነሳሽው። Especially trauma ከሚገለጥባቸው መንገዶች አንዱ denial ነው። Trauma happen እንዳደረገ ራሱ ማሰብ አንፈልግም። ዛሬ ራሱ ምሳ ሰዓት ላይ አንድ ሰው ምን እያለኝ ነበር፣ እስካሁን ድረስ የኦሽዊትስ happen እንዳላረገ፣ Jewish ኦች እንዳልተገደሉ የሚያምኑ ማህበረሰቦች አሉ እያለኝ ነበረ ማለት ነው። እና like እንደዚህ አይነት አሰቃቂ የሆኑ አጋጣሚዎች እኛ ህይወት ላይ ሲፈጠሩ መጀመሪያ አእምሯችን respond የሚያደርገው denial፣ ማመን አንፈልግም ያንን ነገር አይደል? አጋጥሟችሁ ከሆነ የሆነን ነገር ስታጡት አጥቼዋለሁ ብላችሁ አይደለም የምትቀመጡት፣ እያንዳንዱን ነገር አገላብጣችሁ ትፈልጋላችሁ። ለምን? አይምሯችሁ መቀበል አይፈልግም ያንን ነገር እንዳጣን ማለት ነው። ስለዚህ denial የ trauma ውስጥ እያለፍን እንደሆነ የማጣት የመጀመሪያው ምላሽ ነው ማለት ነው። ስለዚህ ቤተ ክርስቲያን ውስጥም ያንን አይነት denial ልናሳይ እንችላለን ማለት ነው። ስለዚህ እኔ ክርስቲያን ነኝ፣ ስለዚህ why I should have trauma የሚል አይነት ነገር ሊኖር ይችላል። ልክ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ አዲስ ሆኗል ይላል። ስለዚህ አሁን የምንኖርበት ዓለም ያለቀለት ዓለም አይደለም። ልክ ነው። በጌታ በኢየሱስ አምነን ህይወታችን renew ሆኗል፣ አዲስ ህይወት አግኝተናል፣ ታድሰናል፣ የመንፈስ መታደስ አግኝተናል። ያ ማለት ግን ሁሉ ነገር erase ሆኗል ማለት አይደለም። Especially ደግሞ የምንኖርባት ዓለም፣ እቺ ያለችበት ዓለም፣ እኛ የለበስነው ስጋ አይደለ፣ ያለን አይምሮ፣ እነዚህ ትውስታችን፣ እነዚህ ነገሮች ከኛ ጋር ይቆያሉ። ስለዚህ የጉዟችን የ sanctification process ያለቀለት process አይደለም። ወይም ደግሞ it's not ticket out of trauma፣ trauma ን የምናመልጥበት ቲኬትም አይደለም ክርስትና። ክርስትና በመከራ ውስጥ የምናልፍበት ነው እንጂ ከመከራ ውጭ የምንሆንበት አይደለም። ስለዚህ እነዚህ መከራዎች በህይወታችን ውስጥ ያልፋሉ። እነዚህ trauma ዎች በህይወታችን ውስጥ ያልፋሉ። ሲያልፉ ክርስቲያን ያለው ትልቁ advantage በ trauma ውስጥ አለማለፍ አይደለም። በ trauma ውስጥ ያልፋል ክርስቲያን። ትልቁ advantage ለ trauma ችን ትርጉም አለን ነው። አሁን እኛ በምናልፍበት መከራ ውስጥ መከራችን value እንዳለው፣ መከራችን ፍጻሜ እንዳለው እናውቃለን። ለምሳሌ ከምንም በላይ ልብን የሚሰብረው የህይወት አጋጣሚ ሞት ነው አይደል? የምንወደውን ሰው በሞት ማጣት ነው። እዚህ ጳውሎስ ለተሰሎንቄ ሰዎች ሲነግራቸው ምን እንዳለ፣ በጌታ እንዳልሆኑት አጠገባቸው ያሉትን ሰዎች እንዳጡትና ተስፋ እንደሌላቸው እንዳትሆኑ ስለ ጌታ ምጽአት ከዛ ደግሞ ከሞት መነሳት እንዳለ እጽፍላችኋለሁ አለ ማለት። ስለዚህ ምን አለ? ክርስቲያን የተለየ አይነት ከመከራ የሚጠብቀው ወይም መከራ ውስጥ አታልፍም ወይም trauma አያገኝህም የሚል አይነት ነገር አናይም መጽሐፍ ቅዱስ ላይ። ነገር ግን frame ኣችን፣ መከራን የምናይበት፣ trauma ን የምናይበት መነጽራችን ግን ይቀየራል ማለት ነው። ሰዎች ከ trauma ዳኑ የምንለው trauma ቸውን ሲረሱት አይደለም። Trauma ን አንረሳውም። በህይወታችን ውስጥ ያጋጠሙንን አሰቃቂ አጋጣሚዎች አንረሳቸውም። ነገር ግን እነዛን አጋጣሚዎች በትርጉም እንዳላቸው፣ meaning እንዳላቸው፣ context እንዳላቸው ስንረዳ trauma ችን ላይ heal አድርገናል ወይም ከ trauma ችን የመዳን journey ውስጥ ጀምረናል ይባላል ማለት ነው። እዚህ ትርጉም አልባ የሆነ trauma እጅግ በጣም አሰቃቂ trauma ነው። ቅድም እንደነገርኳችሁ ኦሽዊትዝን ኦሽዊትዝ ያደረገው ነገር ምንድን ነው ብትሉ ትርጉም አልባ ስራ ነው ሙሉ ቀን የሚሰሩት። ምንድን ነው የሚያደርጉት? ወደዚህ 10 ኪሎ ተሸከሙ ይሏቸዋል። ከዛ እንደገና መልሱ ይሏቸዋል። ከዛ እንደገና መልሱ ይሏ ምን አረጓቸው? የምትሰሩት ስራ meaning የለውም፣ like መከራችሁ meaning የለውም እያሏቸው። Meaninglessness ለሰው ልጅ እጅግ በጣም ከባድ ነገር ነው ማለት ነው። ስለዚህ trauma ለክርስቲያን meaning አለው። የምናልፍበት የትኛውም አይነት አጋጣሚ ትርጉም አለው ነው። ስለዚህ ያንን ትርጉም ግን ሁሉም ሰው ጋር የተሰጠ በቀላሉ የምናገኘው አይደለም። Discover እያደረግን፣ እየተረዳን፣ ያለፍንባቸውን ትላንት አጋጣሚዎች እየተረዳን፣ ከዛ አጋጣሚዎች ያሉትን መልካም ነገሮች፣ ያጣናቸውን ነገሮች recognize እያደረግን፣ በ process heal እያደረግን የምንሄድበት journey ነው ማለት ነው። ስለዚህ ያ journey ደግሞ shape ያደርገናል ማለት ነው። ስለዚህ trauma በራሱ completely መጥፎ ነገር ላይሆን ይችላል። ብዙዎቻችን trauma ን ስናስብ፣ አሁን እኛም እያወራን ስላለው ነገር ስናስብ በጣም መጥፎ ነገር እንደሆነ ልናስብ እንችላለን። ነገር ግን ሁለት አይነት term ኦች አሉ በ trauma world ላይ። የመጀመሪያው post traumatic stress disorder እንለዋለን። ይሄ ያ PTSD የምንለው በ trauma አማካኝነት የሚመጣ ከፍተኛ የሆነ የአእምሮ ጤና መዛባት ወይም PTSD የምንለው አሁን ያወራናቸውን ነገሮች ነው። ግን ሁሌም trauma አለ ማለት PTSD ነው ማለት ላይሆን ይችላል። PTG የሚባል ነገር አለ። Post trauma growth የምንለው ነገር አለ። ስለዚህ በህይወታችን ውስጥ የሚያጋጥሙን trauma ዎች ሁል ጊዜ shatter ያደርጉናል ማለት ላይሆን ይችላል። አንዳንድ ጊዜ በህይወታችን ውስጥ ያጋጠሙን trauma ዎች እንደውም ህይወታችን ላይ በጣም ከፍተኛ የሆነ መልካም ተጽዕኖ ሊኖራቸው ይችላል ማለት ነው። ለምሳሌ ዮሴፍን አይታችሁት ከሆነ trauma ውስጥ አልፏል። ወንድሞቹ ከድተውታል። ከዛ ወንድሞቹ ሊገሉት ሞክረዋል። አስባችሁታል? ወንድማችሁ ሊገላችሁ ቢሞክር ያለው feeling it's very hard። ከዛ ተከድቷል። በውሸት በሐሰት ወንጀል ተከሷል። እስር ቤት ተጥሏል። He's been traumatized ለረጅም ዓመት፣ ወጣትነቱን አጥቷል። ስለዚህ ይሄ ሁሉ ነገር happen አድርጓል። ወንድሞቹን ከብዙ ዓመት በኋላ ሲያገኛቸው እናንተ አስባችሁ ክፉ ነገር በእኔ ላይ አደረጋችሁ፣ ስለዚህ ያደረጋችሁት ነገር መልካም ነው፣ it's good፣ እርሱት አይደለም ያላቸው። ያደረጋችሁት ነገር መጥፎ ነው፣ you traumatized me፣ ህይወቴ traumatized ሆኗል። ነገር ግን እግዚአብሔር ደግሞ ያንን ነገር ለበጎ አድርጎ ለወጠው። ያ ማለት ምን ማለት ነው? ያደረጋችሁት ነገር መልካም ነው ማለት አይደለም። Trauma መልካም ነገር ነው አይደለም ነው። የምናልፍበት የ trauma experience አስደሳች ነው ማለት አይደለም። ነገር ግን at the end ግን ያ trauma ለእድገታችን፣ ለትምህርታችን፣ ሰዎችን እንዲጠቅም፣ ሰዎችን ለራሳችንም ትምህርት እንዲሆነ፣ ለሌሎችም ደግሞ care እንድናደርግ የሚያደርገን ከሆነ post trauma growth happen አድርጓል ይባላል ማለት ነው። እዚህ even ጦርነትን ራሱ ስናነሳ ሁሉም ሰው በጦርነት ስላለፈ traumatize ይሆናል ማለት ላይሆን ይችላል። አንዳንድ ጊዜ ሰዎች በጦርነት ውስጥ አልፈው post trauma growth ሊያሳዩ ይችላሉ። አንዳንድ ሀገራት ከጦርነት በኋላ በጣም አድገው ሀገራቸውንም ለውጠው renew ያደረጉ ይኖራሉ። ያ ማለት ጦርነት መልካም ነው ማለት አይደለም በፍጹም። ግን ምን ማለት ነው? Trauma እድል ሊሰጠን ይችላል። የምን የማደግ እድል ሊሰጠን ይችላል ማለት ነው። እጃችሁ ቢሰበር መልሶ ከተጠገነ ያ አጥንት ካልተሰበረው አጥንት በላይ ጠንካራ ሆኖ ነው የሚመጣው። ለምን? መሰበርን ስለሚያውቅ heal ካደረገ በኋላ ጠንካራ ሆኖ ስብራትን ለመቋቋም resilient ሆኖ ነው ማለት ነው የሚመጣው ማለት ነው። ስለዚህ ክርስቲያኖች በ trauma አናልፍም ሳይሆን በ trauma ውስጥ ስናልፍ resilient እንድንሆን፣ እንድንጸና፣ ወይም ደግሞ trauma ችን meaning እንዳለው፣ context እንዳለው፣ ከ trauma ችን አልፈን ደግሞ የእኛ trauma፣ እኛ ያለፍንበት መከራ ለሌሎች ሊጠቅም እንደሚችል፣ ለሌሎች መጽናናት እንደሚችል፣ እኛ ያለፍንበት የ life struggle ለሌሎች ማስተማር እንደሚችል ስለምንረዳ ነው። ስለዚህ በዚህ መንገድ trauma ን ብናየው እኛ ላይ happen ሲያደርግ እንዴት ደረሰብኝ አይደለም የምንለው ማለት ነው። Okay, it's happening ብለን ምልክቶቹን ማየት እንችላለን። እናልፋለን፣ በ trauma ውስጥ እናልፋለን፣ በሚያሳዝነው የማጣት ጉዞ ውስጥ። ነገር ግን ከዛ ወጥተን ደግሞ አዲስ ተስፋ ላይ ስንገኝ፣ ከዛ ወጥተን ደግሞ ማገገም ስንችል የተሻለን ሰዎች ነው የምንገኘው። ምክንያቱም አዲስ መንፈስ ይዘን ነው የምንመጣው፣ አዲስ ጥንካሬ ይዘን ነው የምንመጣው። Trauma ችንን አንረሳውም፣ ግን trauma ችን የጥንካሬያችን ምንጭ ሆኖ ሊገለጥ ይችላል ማለት ነው።
Yeah፣ ዶዲ እንዳነሳችው ብዙ ጊዜ Christian society ላይ እንደዚህ አይነት ነገር አለ ወይ የለም የሚሉ ነገሮች ብዙ blurred የሆኑ ሀሳቦች አሉ። ከዛም አንጻር ነው spiritual aspect ኡንም እያነሳን ያለ ነው። እንደውም ጥሩ ነገሩን እያነሳኸው ነበረ። ይህን ነገር ስለ relationship ም ስናነሳ አንስተነው ነበረ። Abused የሆነ family ውስጥ ያደገ ሰው ራሱ ላይ ወይ relationship ነገሩ ላይ ምን ያህል ነው የሚጎዳው ስንል guest ኣችን ያነሳልን ነገር እንደውም ከዛ ነገር አንጻር ይህንን ነገር አላረገውም እኔ ጋር የደረሰውን ስለማቀው ወደሚልም ያመጣል ከሚል አንጻር ጥሩ ነገር አለው። ከዚህ ጋር አያይዞ in a bad way ደግሞ ከእግዚአብሔር ጋር ያለን intimacy ሊጎዳው ይችላል ወይ? ምክንያቱም ብዙ ነገር ደርሶብናል childhood ኣችን ላይ፣ ወይ family abuse አድርጎናል፣ ወይ ያየነው ነገር አለ፣ ወይ በ war በተለያዩ ምክንያቶች ብዙ ነገር ገጥሞናል እና ከእግዚአብሔር ጋር ያለንን intimacy አይጎዳውም ወይ?
Definitely ይጎዳዋል። የመጀመሪያው ነገር በህይወታችን ውስጥ የሚያጋጥሙት trauma ዎች ውስጣችን ውስጥ ከፍተኛ የሆነ ጥያቄን ይፈጥራሉ። ቀውስ ነው አይደለ? Crisis ነው። ስለዚህ በማዕበል የተመታን አንድ መንደር ወይም አንድ ከተማን ብታዩት ብዙ ነገሩ shattered ይሆናል ማለት። ስለዚህ መልሶ መገንባት it takes time። ስለዚህ shatter ከሚያደርጋቸው ነገሮች አንዱ ስለ እግዚአብሔር ያለንን ማመለካከት trauma shatter ያደርገዋል። ስለዚህ ብዙ ጊዜ እግዚአብሔርን የምንስልበትን መነጽር ያገኘነው ከወላጆቻችን ጋር ባለን ግንኙነት ነው። ስለዚህ ወላጆቻችንን በምናይበት መነጽር ነው ያንን ነገር ወደ እግዚአብሔር ፕሮጀክት የምናደርገው ማለት ነው። ስለዚህ እግዚአብሔር አባት ነው ሲባል ብዙ ሰው comfort ላይሰማ ይችላል። ጤናማ የሆነ አባት ያለው፣ ከአባቱ ጋር ጤናማ ግንኙነት የነበረ ሰው እግዚአብሔር አባት ነው ሲል yes, it makes sense፣ resonate ያደርጋል ለእኔ ሊል ይችላል ማለት ነው። ሰው ግን የአባትን ፍቅር ሳያገኝ ያደገ ወይም ደግሞ abusive የሆነ አባት የነበረው ሰው ወይም ደግሞ በእንደዚህ አይነት ሁኔታ ውስጥ ያለፈ ሰው ግን ይህን ነገር መቀበል ይከብደዋል። ለምን? ያለን ምድራዊ ግንኙነቶች ከእግዚአብሔር ጋር ያለንን ግንኙነት ፕሮጀክት ስለሚያደርጉ trauma በእንደዚህ አይነት መንገድ blur ያደርግብናል ማለት ነው። ስለዚህ የእግዚአብሔርን ፍቅር እንዳናይ ያደርገናል። ምክንያቱም የምናውቀው ቁጣን፣ ስድብን፣ neglect ን ወይም ደግሞ abuse ን፣ መሰደብን ወይም ደግሞ you know አለ all these things የምናቅ ከሆነ ፍቅር ያለውን እግዚአብሔር፣ የሚራራውን እግዚአብሔር፣ ለእኛ መልካም የሚያስበውን እግዚአብሔር እንዳናይ ወይም ልባችን እንዳያምን ይሆናል። ስለ እግዚአብሔር ያለን perception ይቀየራል ማለት ነው። ስለዚህ እግዚአብሔር የሚወደኝ ከሆነ ለምን እሰቃያለሁ የሚል ነገር ይሆናል። ስለዚህ ምን ይሆናል ማለት ነው? Trauma ይዞብን ከሚመጣው ጣጣ አንዱ ስለ እግዚአብሔር ያለንን ፍቅር እንድንጠራጠር ያደርገናል ማለት ነው። ስለዚህ ለምን የሚል ቁጣን እኛ ውስጥ ያለን እይታን ያበላሽብናል ማለት ነው። ስለዚህ ኢዮብ እንደዛ አይደለ የተፈተነው? ስለዚህ ፈተናው ምንድን ነው? በመከራ ውስጥ ሰዎች ሲያልፉ ቁጣ ይሰማቸዋል፣ anger ይሰማቸዋል አይደለ? Like እንዲህ ባረግ ኖሮ፣ እንደዚህ ባላረግ ኖሮ፣ እንትና እኮ ነው እንዲያደረገው፣ እንትና አንዱ ነው እንዲያደረገው፣ የራሴ ጥፋት ይሆናል፣ አባቴ ነው እንዲያደረገው፣ እናቴ ናት፣ ወይም መንግስት ነው፣ something blame የሚደረግ አካል እንፈልጋለን። ስለዚህ ውስጣችን ውስጥ ያለው ይህ ቁጣ ወደ እግዚአብሔርን ፕሮጀክት ይደረጋል ማለት ነው። ስለዚህ እንዲህ ከሆነማ እግዚአብሔር የለም እንላለን ማለት ነው። ስለዚህ ይሄ አባባላችን የእግዚአብሔርን existence አይደለም deny እያደረግን ያለ ነው። ግን ምን አይነት ነገር ነው? እግዚአብሔርን ወደ መውቀስ፣ እግዚአብሔርን ወደ መጠራጠር፣ እግዚአብሔር ላይ ቁጣችንን ፕሮጀክት ወደ ማድረግ እንመጣለን ማለት ነው። ስለዚህ ይሄ ግንኙነታችንን ያሻክረዋል ማለት ነው። እግዚአብሔር ከኛ ጋር እንደሌለ፣ እግዚአብሔር እንደማይራራልን ወይም እግዚአብሔር እንደራቀን ልናስብ እንችላለን። Trauma የብቸኝነት ስሜት ውስጣችን ውስጥ ይፈጥራል። Trauma እንደ hopelessness እና ደግሞ የሚረዳን እንደሌለ ውስጣችን ውስጥ ያንን ነገር ይፈጥራል። ስለዚህ እንደዛ ሲሆን የሚረዳን ሰው አጠገባችን የለም ማለት እግዚአብሔር አጠገባችን አይደለም ማለት አይደለም። ነገር ግን ውስጣችን የሚያምነው ምንድን ነው? አጠገቤ ማንም ሰው የለም፣ I'm lonely፣ ብቸኛ ነኝ፣ ስለዚህ እግዚአብሔርም ከኔ ርቋል ብለን ነው የምናስበው ማለት ነው። እዚህ መጽሐፍ ቅዱስ መዝሙር 34:18 ላይ ምን ይላል? እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረም ያድናቸዋል ይላል ማለት። ስለዚህ የኛ natural inclination even ክርስቲያኖች ብንሆንም ልባችን ሲሰበር እግዚአብሔር የራቀን ነው የሚመስለን። ልባችን ሲሰበር እግዚአብሔር ሩቅ ቦታ ላይ ሆኖ የሚለን ነው የሚመስለን ማለት ነው። ነገር ግን እግዚአብሔር ልባችን ሲሰበር ይቀርበናል ነው የሚለው ማለት ነው። መንፈሳቸው የተሰበረውንም ያድናቸዋል ነው የሚለው። ስለዚህ ይሄ ነገር trauma ሌላ የሆነ false የሆኑ negative belief ኦችን ውስጣችን ውስጥ ያመጣል ማለት ነው። ስለዚህ ሌላ ጊዜ በመልካም የምንረዳቸውን ነገሮች አሁን እንዳናምናቸው፣ እንዳንቀበላቸው፣ የተዛቡ አመለካከቶችን እናዳብራለን። ስለዚህ ስለ እግዚአብሔር ያለን አመለካከት ጥሪያችንንም question እናደርጋለን ማለት ነው። ለምንድን ነው ይህንን ነገር የማረገው? ለምንድን ነው ከእግዚአብሔር ጋር ግንኙነት የማረገው? ለምንድን ነው church የምሄደው? ለምንድን ነው የምጸልየው? ለምንድን ነው ህብረት የማረገው? የሚል እነዚህ ነገሮች ጥያቄ ውስጥ እናስገባዋለን። ስለዚህ this is impact of trauma። ምክንያቱም ውስጣችን ውስጥ ያለ deep የሆነ pain bitter እንድንሆን ሊያደርገን ይችላል። ያንን anger ም ደግሞ ያንን ደግሞ loneliness፣ ያንን የብቸኝነት ነገር ደግሞ እግዚአብሔርም ላይ ፕሮጀክት ልናደርገው እንችላለን ማለት ነው።
Yeah, deep ነው እንግዲህ፣ amazed እየሆንን ነው እኛም እየሰማን ያለ ነው። እና አንዳንድ ሰዎች፣ አብዛኛው ሰው trauma ለምሳሌ ማያቅ ሰው እንደተባለው ነው፣ ካላወቅ ምንም ማድረግ አትችልም። የሚያውቁ ሰዎች ወይ ደግሞ ያለፉበትን ነገር የሚያውቁ ሰዎች ለመናገር ይፈራሉ። ከምን የመነጨ ነው ይሄ ነገር?
Yeah, there is ትልቅ የሆነ ፍርሃት ያለፍንበትን ነገር ለመናገር፣ ያለፍንበትን ነገር trauma ችንን አውጥተን ለማየት። የመጀመሪያው ነገር ውስጣችን ውስጥ የሚፈጥረው emotional distress ስላለ ስለ trauma ስናወራ trigger ያደርገናል አደለ? ያ ነገር መመለስ አንፈልግም። አንዳንድ ሰው ደግሜ ላስበው አልፈልግም ይላል አደለ? ያ ነገር መልሼ ላየው አልፈልግም እንላለን። ስለዚህ የአእምሯችን የሆነ ክፍል ላይ ደብቀን እናስቀምጠዋለን። ስለዚህ ስለዛ ነገር ማሰብም አንፈልግም፣ ማውራትም አንፈልግም፣ መነጋገርም አንፈልግም። ምክንያቱም ያን ነገር bring up ስናደርገው ይዞት የሚመጣው emotional baggage አለ፣ ይዞት የሚመጣው ትውስታ አለ፣ ይዞት የሚመጣው ጭንቀት አለ፣ ውጥረት አለ ማለት ነው። ስለዚህ የትኛውም ጊዜ ላይ ስለ trauma ስናወራ resolve እስኪያደርግ ድረስ የሚያመጣው distress አለ ማለት ነው። ስለዚህ ያ ውጥረት ሰዎች መወጠር አልፈልግም፣ ያን ነገር ማስታወስ አልፈልግም ብለው በግላቸው እንዳይናገሩ ሊያደርጋቸው ይችላል። ከማህበረሰብ አንጻር ደግሞ የኔ ስብራት ለአንተ ስነግርህ ስብራቴን ተረድተህ ካዳመጥከኝና ከረዳኸኝ ስብራቴ ይቀልልኛል። ስለዚህ trauma ዬ የሆነ ያህል deal እንደተደረገ አስባለሁ። የሚረዳኝ ያለ፣ ብቻዬን አይደለሁም ብዬ ላስብ እችላለሁ። ስብራቴን አውጥቼ ስነግርህ ስብራቴን አንተ ካጋለጥከኝ፣ ከዛ የኔን የ trauma ለሌሎች share ካደረግከው፣ ሚስጥሬን ካልጠበቅክልኝ ወይም ደግሞ judge ካደረግከኝ ደግሞ ምን ይሆናል ማለት ነው? የመከዳት የበለጠ trauma ይኖራል ማለት ነው። ስለዚህ ብዙ ሰዎች trauma ቸውን መናገር ይፈልጋሉ፣ መፍትሄ ይፈልጋሉ። ነገር ግን ትልቁ ያላቸው ጥያቄ ይህ ሰው ሚስጥሬን ይጠብቅልኛል ወይ፣ ወይም ይቺ ሴት ሚስጥሬን ትጠብቅልኛለች ወይ፣ ወይም ይፈርድብኛል ወይ፣ ለእኔ ያለውን ነገር ይቀየራል ወይ፣ ስለ እኔ ያለው አመለካከት ይቀየራል ወይ፣ ስለ እኔ ያላት አመለካከት ይቀየራል ወይ የሚል ነገር አለ ማለት። ስለዚህ አንዳንዴ በግልጽ በቃላት እናሳያቸዋለን። ለምን እንደዚህ ያደረግ፣ እንደዚህ ብታደረግ ኖሮ እኮ እንላለን። Like ምንም ነገር ቢያደረግ ያ ነገር መፈጠሩ አይቀርም ነበር በዛ ሰው ህይወት ላይ ማለት ነው። ስለዚህ happen አድርጓል። ያ ሰው ተመልሶ ሊቀይረው አይችልም trauma ችን ላይ። ስለዚህ የዛ ሰው ጸጸት ላይ ፍርድን ስንጨምርለት even innocent በሆኑ ቃላቶች ያንን ሰው irritate ልናደርገው እንችላለን፣ ልንፈርድበት እንችላለን። እንደዛ ሲሆን double የሆነ trauma እንፈጥርበታለን ማለት። አንደኛ ያ ሰው በህይወቱ ያጋጠመው አሰቃቂ አጋጣሚ አለ። ያንን አሰቃቂ አጋጣሚ በማካፈሉ ደግሞ የደረሰበት መከዳት አለ አይደለ? ወይም ፍርድ አለ ማለት ነው። ስለዚህ ያ ነገር ብዙ ሰዎች እንዳይናገሩ ያደርጋል። ሌላም ነገር ደግሞ ከማህበረሰባችን የወሰድነው የ invulnerability culture ሊኖር ይችላል። Like ድካምን ማጋራት፣ እያለፍንበት ያለውን trauma ወይም ያሳለፍነውን trauma share ማድረግ የድካም ምልክት መስሎ የሚታይ ከሆነ ሰዎች ጠንካራ መስሎ መታየት ስለሚፈልጉ እና ደግሞ weak መስለው ወይም ደግሞ like vulnerable መስለው ላለመታየት ሰዎች double የሆነ life ይኖራቸዋል። Personally they have their own trauma፣ የሚያሰቃያቸው የራሳቸው story አለ፣ real የሆነ ማንነታቸው አለ። ከዛ ደግሞ ከውጭ ደግሞ public የሆነ persona አለ ማለት ነው። እዚህ public persona ው ያንን የተጎዳውን ማንነታቸው እንዲወጣ ስለማይፈቅድለት፣ ማህበረሰቡም ደግሞ accept ስለማያደርገው ያንን ነገር እየተደበቀ እየተደበቀ ይወጣል ማለት ነው። ስለዚህ ከዚህ trend ኣችን አንጻር trauma ችንን አውጥተን እንዳንናገር፣ share እንዳናረግ እና መፍትሄም እንኳን እንዳንፈልግለት በጣም shame እንዲሰማን፣ በዛ shame culture ውስጥ እንድንሆን ይሆናል። ሌላው በተጨማሪ የማስበው ምንድነው፣ የእኔ trauma የእኔ ብቻ ላይሆን ይችላል። አንዳንዴ እንደዚህ ካልክማ በማህበረሰብ ውስጥ ቤተሰብህን ልታዋርድ ነው ወይ አይደለ? Like ወይም አካባቢሽን ሰፈሩ ልታሰድቢ ነው አካባቢ ያ ነገር አለ አይደለ? Like አንድ ሰው አንድ ሰው ብቻ አይደለም ሀገራችን ላይ። እኔ represent ማድረገው ቤተሰቤን ነው። እኔ ቤተክርስቲያን፣ እኔ አካባቢን፣ ስራዬን represent። ስለዚህ የኔ story ቢወጣ፣ እኔ ያለሁበት ነገር share ባረገው ተያይዞ በሚመጣ ቢባል ነገር አለ። ስለዚህ ብዙ ጊዜ ሰዎች trauma ሲደርስባቸው ለረጅም ዓመት ነው የሚቆዩት። ስለዚህ በእኔም ባለኝ በማማከር experience ያየሁት ነገር trauma ው happen ያደረገው በጣም early ነው፣ ነገር ግን ለረጅም ዓመት packed ሆኖ ተቀምጧል። ስለዚህ packed ሆኖ ሲቀመጥ ጊዜ አይፈታውም። Trauma በጊዜ አይፈታም። Like trauma process ነው፣ ግን ደግሞ trauma ን deal ካላደረግነው በራሱ አይሄድም። ምክንያቱም trauma significant የሆነ ጠባሳ ነው። ስለዚህ ጃፓኖች የሚሉት አንድ አባባል አላቸው እና deal ያላረግናቸው trauma ዎች ልክ እንደ ሞቱ ቤተሰቦች ናቸው ይላሉ። እና በጃፓኖች ሃይማኖታዊ ስርዓት የሞቱ ቤተሰቦች በትክክል ካልተቀበሩ እየመጡ በህልም ያሰቃዩሃል ይባላል። Like አባባላቸው ነው፣ belief ኣቸው ነው። እና በትክክል እነዛን ሰዎች comfort አድርገህ story ያቸውን ተናግረህ bury ካላደረግካቸው በቁምህ ያሰቃዩሃል። ልክ trauma እንደዛ ነው። በትክክል deal ካልተደረገ በእውንም በሌሊትም በቅዠትም በህልምም ከዛ ባለንም relationship እየተገለጠ ነገሮችን mess ያደርጋል ማለት ነው። ስለዚህ deal ያልተደረገ trauma የትም አይሄድም። ተቀብሮ ህይወታችን ላይ በተደበቀ ሁኔታ ህይወታችንን መድረስ የምንፈልገውን ግንኙነታችንን እያዛባው ይኖራል ማለት ነው።
Yeah፣ እዚህ ላይ በደንብ እንድታወራ እንፈልጋለሁ። ከ experience ም አንጻር በጣም ብዙ ሰው ነው የምታገኘው አንተ፣ አጠገብህም ብዙ በማማከር ስራ ውስጥ ያሉ ሰዎች አሉና deal ለምሳሌ እኔ ጓደኞቼ ጋር በኋላ psychiatrist ሄደው ያዩ ጓደኞች አሉኝ። ከዛ በኋላ heal ያደረጉ፣ stressed ሆኖ ደግሞ medication ድረስ የደረሱ ጓደኞች አሉኝና ያለመናገርን effect ብታወራን ደስ ይለኛል። ምክንያቱም እኔ በግሌ ያጋጠሙኝ ብዙ ነገሮች አሉ personally በኋላ deal አድርጌ የወጣሁባቸው፣ at same time ደግሞ ዙሪያዬ ላይ ያሉ ሰዎች ይህንን ነገር face አድርገው ያለፉ ሰዎች አሉና effect ኡ ምንድን ነው? ያለመናገር፣ ደብቆ የመያዝ ነገር እየው እንደገና ደግሞ አንተም ጋር የመጡ ብዙ ሰዎች አሉ። ያው ስም mention ባታደርግም story ዎችን ብታነሳልንና ያለመናገር effect ምን ያህል ድረስ ነው የሚለውን ብታነሳልን።
Yeah, so trauma ትልቅ የሆነ emotional pain አለው፣ emotional burden አለው። ስለዚህ client ኦች እኔ ጋር ሲመጡ ያ pain ኣቸው ለረጅም ዓመት ስለተጠራቀመ ነው ከነሱ ቁጥጥር ውጭ የሆነው ማለት ነው። ስለዚህ pain ን stuff አድርገኸው ወደ ውስጥ ስታስቀምጠው ቁስል፣ ህመም በተፈጥሮ አርፎ አይቀመጥም፣ ይሰፋል ማለት ነው። Even ተፈጥሯዊ የሆነውን ህመም ራሱ ስናየው እየሰፋ እየሰፋ ይመጣል ማለት ነው። እና trauma ሌሎች ከፊታችን ሊመጡ ያሉትንም አስቸጋሪ አጋጣሚዎች እንዳንቋቋም ያዳክመናል። ስለዚህ ተጋላጭ ነው የሚያደርገን፣ vulnerable ነው የሚያደርገን ማለት ነው። ስለዚህ አንድ trauma ህይወታችን አጋጠመ፣ deal አላደረግነውም፣ ቀብረነዋል። Then next ሌላ trauma ያጋጥማል፣ ቀብረነዋል። Next trauma ያጋጥማል። የሆነ ሰዓት ላይ ግን ሁሉም ነገር burst out አድርጎ ሲወጣ እነዛ ሁሉ ነገሮች አንድ ላይ ነው ማለት ነው የሚወጡት ማለት ነው። ስለዚህ በተደጋጋሚ የማስተውለው pattern ያ ነው ማለት ነው። ስለዚህ እምቢ ለመናገርና ያንን ነገር በትክክለኛው መልኩ በታመነ መልኩ መፍትሄ ሳንፈልግለት ስንቀር ያ ነገር ቀስ እያለ identity ያችንን shape እያደረገው ይመጣል ማለት ነው። ማንነታችንን እየቀየረው ይመጣል። ስለዚህ የተደበቀ ቁስል ውስጣችን ውስጥ heavy ሆኖ ስለሚቆይ ከራሳችን ጋር ነው ያንን ነገር imagine እያደረግነው፣ ከራሳችን ጋር ነው እየታገልን የምንሄደው ማለት ነው። ስለዚህ ያ ትግል ደግሞ ውስጣዊ የሆነ torment ይፈጥርብናል ማለት ነው። ስለዚህ ውስጣዊ የሆነ anguish ይፈጥርብናል ማለት ነው። ስለዚህ ሰዎች traumatized ሆነው ለረጅም ጊዜ ሳይናገሩ ሲቆዩ እየቆየ እየቆየ ምንድን ነው የሚሆነው ማለት ነው? ሰዎች ለራሳቸው ያላቸው አመለካከት እየተለወጠ ይመጣል። Worthy እንዳልሆኑ ያስባሉ። Like ለግንኙነት ፍቃደኛ አይሆኑም። በግንኙነታቸውም ደስተኛ አይሆኑም። ግንኙነት ቢኖራቸው እንኳን የፍቅርም የስራም ግንኙነት፣ የትኛውም ግንኙነት ለእነሱ አስደሳች አይሆንም። ስለዚህ ራሳቸውን የማግለል፣ ራሳቸውን isolate የማድረግ ነገር ይኖራል። ቀጥሎ ደግሞ ያ pain ራሳቸውን እንዲጠሉ፣ መፍትሄ እንደሌላቸው፣ ይሄ ነገር መውጫ እንደሌለው እንዲያስቡ ያደርጋል ማለት ነው። ስለዚህ አሁን የምናየውን በከፍተኛ ሁኔታ እየጨመረ የመጣውን የራስን የማጥፋት problem ወይም suicide አደጋን የምናየው ከጀርባ underlying trauma እንዳለ አስባለሁ። ምክንያቱም deal ያልተደረጉ issue ዎች ናቸው ወደዛ የሚመሩን። እነዚህ ነገሮች accumulate ሲሆኑ suicide ወደ ውስጥ የሚደረግ aggression ነው የሚል definition አለ። ስለዚህ aggression ኑን ወደ ውስጤ ነው ማለት ነው የማደርገው። ስለዚህ ወደ ራሴ ነው የማደርገው ማለት ነው። ስለዚህ ያ ነገር፣ ያ aggression ከየት ነው accumulate እየሆነ የመጣው ካልን yes, underlying የሆኑ ብዙ issue ዎች አሉ ዛሬ ያላነሳናቸው። ነገር ግን አንዱ trauma ወደ ራሳችን ያለንን አመለካከት እንድንጠላ የሚያደርገን ከሆነ፣ ሰዎች ቀጥታም suicide ባያደርጉ ግን already freeze response ውስጥ ነው ያሉት፣ እንደ ሞቱ ነው እያሰቡ ያሉት ማለት ነው። ስለዚህ by progress ወደ ሞት ነው እየሄዱ ያሉት። ስለዚህ ህይወትን ለማሳደግ፣ ህይወትን ወደ flourish ለማድረግ፣ thrive ለማድረግ አይደለም የሚኖሩት፣ ለመጣር አይደለም የሚኖሩት ማለት ነው። ምን ለማድረግ ነው? Almost freeze ያደረገ አይምሮ already ለሞት የተዘጋጀ አይምሮ ነው። Suicidal እንኳን ባይሆን ለራሱ self care የለውም። የተሻለ ነገር ከፊት ሊመጣ እንደሚችል አያስብም። በትላንትናና በነገ መሀል ትላንትና ገብቶ ቀርቷል ማለት ነው። ስለዚህ ሁሌ ትላንት ነው ለእነሱ፣ ገባህ አይደል? ሁሌ ያ የትላንት አጋጣሚ ብቻ ነው አይምሯቸው ላይ ያለው። ስለዚህ ነገ የሚባል bright future የለም። ነገ የሚባል የተሻለ አጋጣሚ፣ የተሻለ ግንኙነት፣ የተሻለ ተስፋ፣ የተሻለ ህይወት፣ የተሻለ ስራ የለም። ምን አድርገዋል? Stuck አድርገዋል ማለት ነው። ስለዚህ እስካልተናገሩና ያ ነገር deal እስካልተደረገ ድረስ ያ ነገር freeze አድርጎ ቀርቷል ማለት ነው። ስለዚህ by progress እነዚህ ሰዎች በህይወት አሉ፣ ግን እየኖሩ ያሉበት ብዙ ጊዜ በተደጋጋሚ የምንሰማው ቃል ምንድን ነው? "I feel like I'm dead inside" ነገር ነው አይደለ? ወይም ራሳቸውን "I don't feel like I'm worthy፣ እንደ human እንደሆንኩ አይሰማኝም።" Especially በ severe trauma እየቀጠለ ሲመጣ፣ እያፈንነው ስንሄድ ለራሳችን ያለን አመለካከት twist እየሆነ ይመጣል ማለት ነው። ራሳችንን ከሰዎች እንዳንቆጥር፣ value እንደሌለን እንድናስብ ያደርገናል ማለት ነው። ይህም ነገር ወደ ተለያዩ በሽታዎችም ወደ autoimmune stress disorder ይመራናል ማለት ነው። ስለዚህ ይሄ ነገር ደግሞ ሲሆን በሰውነታችን እየተገለጠ ይመጣል ማለት ነው። ሰውነታችን ያንን pain ስለማይቋቋም ወደ በሽታ፣ early ወደ ሆኑ death ኦች ይመራናል ማለት ነው። ስለዚህ እነዚህ ሰዎች በቀጥታ ራሳቸውን አላጠፉም፣ ግን ሰውነታቸው ላይ ምንም አይነት ወይም አይምሯቸው ላይ ምንም አይነት ተስፋ ስላልታያቸው በጊዜ ሂደት ግን ሞትን በህይወታቸው እንዲያፋጥኑ አድርገውታል ማለት ነው። ስለዚህ ያ የተስፋ መቁረጥ አጋጣሚ በጣም ሰፊ ነው ማለት ነው በ experience ኣችን ላይ ያየሁት።
ቅድም ስትጠቅሰው ነበረ፣ ስለዚህ ነገር ማሰብ አልፈልግም፣ ስለዚህ ነገር ማውራት አንፈልግም ብለን ቁጭ እናደርገዋለን እንጂ like በመናገራችን ውስጥ release የሚያደርግ ነገር አለ ማለት ነው። Like ቅድም አለመናገራችን ውስጥ stored እንዲሆን ነው የሚያደርገው እንጂ ደህና እየሆንን አይደለም ባላወራን መጠን የሚለውን ነገር ማሰብ አለብን ማለት ነው። ወደ healing process ኡ ንግባ እስቲ። Like heal ማድረግ ይቻላል ወይ ከ trauma ወይስ እንዴት ነው? ከ trauma ቅድም ነፃ መውጣት አይቻልም ክርስቲያንም ብንሆን ግን የምናውቀው አንድ ነገር አለ ብለህን ነበር እና በምክንያት እንደሆነ ለመልካም እንደሚሆን ማወቃችን ይጠቅማል ብለህን ነበር። እና እንዴት ነው ከ trauma heal ማድረግ የሚችለው አንድ ሰው ወይስ ከእሱ ጋር እንዴት ነው መኖር የሚችለው በጥሩ መንገድ ማለት ነው? For growth ተጠቅሞ
Fully deal ይደረጋል ወይ ከሚልም ነገር አንጻር፣ fully deal ይደረጋል ወይስ የሆነ suppress ተደርጎ ወይ ደግሞ የተወሰነው percent ተቀንሶለት ከዛ ከሆነው ጋር ደግሞ አብረን የምንዘልቀው አይነት ነገር ነው ወይ?
ጉዳቱ ተቀንሶ
ጥሩ ጥያቄ ነው። ብዙ ጊዜ ሰዎች trauma heal ስለመደረግ የሚያስቡት trauma ቸውን ስለመርሳት ነው። በቃ ያንን ነገር መልሶ ስላለማሰብ፣ ያንን ነገር ከአይምሯቸው erase ለማድረግ ነው። ስለዚህ መርሳት እንችላለን ወይ ከሆነ ጥያቄው፣ መርሳት አንችልም። በህይወታችን ውስጥ ያጋጠሙንን የትኛውንም አጋጣሚዎች አይምሯችን አይረሳም። አልዛይመር ወይም dementia ወይም neurodegenerative disease ካልያዘን we know what happened፣ በህይወታችን ውስጥ የተፈጠሩትን ነገሮች። ግን healing ማለት ግን ያንን trauma ለ growth፣ ያንን trauma ለ flourishing፣ ያንን trauma ለተሻለ ግንኙነት መጠቀም እንችላለን ከተባለ yes, absolutely trauma heal ማድረግ ይችላል ማለት ነው። Trauma heal የሚያደርገው እንዴት ነው ካልን trauma ማጣት ነው አይደለ? በህይወታችን ውስጥ የሚፈጠሩ አጋጣሚዎች disconnect ያደርጉናል ከ emotion ኣችን ጋር፣ ከራሳችን ጋር፣ ከማህበረሰባችን ጋር፣ ከእግዚአብሔር ጋር disconnection ይፈጥራል። Loss ነው አይደለ? የሆነ sense of self lose እናረጋለን፣ sense of community፣ sense of love፣ sense of connection፣ sense of safety lose እናረጋለን። Disconnection ተፈጥሯል ማለት ነው። ስለዚህ healing process ምንድን ነው? Connection ነው ማለት ነው። ስለዚህ ሰዎች በ trauma ውስጥ ሲያልፉ የሚያጡት ነገር አለ፣ valuable ያሉትን ነገር አጥተዋል ማለት ነው። ስለዚህ trauma healing ምን ይመስላል ካለን reconnect ነው የምናደርገው ማለት ነው። ስለዚህ ካጣናቸው ነገሮች ጋራ ጤናማ በሆነ ሁኔታ reconnect እናደርጋለን። እዚህ ቅድም እንዳየነው ሰዎች reconnect የማድረግ ፍላጎት አላቸው። ምክንያቱም loss ሁሌም ስለሚያስታውሰን ያንን ማጣት እያሰብን መኖር አንፈልግም፣ መካስ እንፈልጋለን። ለዛ ነው ሰዎች አንዳንዴ toxic የሆነ relationship ውስጥ የሚቆዩት። ግን ምን እያደረጉ ነው? ያንን connection እየፈለጉ ነው ማለት ነው። ያንን ካጡበት validation እንዲያገኙ፣ ፍቅርን እንዲያገኙ እየፈለጉት ነው። ግን ያ ትክክለኛው መንገድ ላይሆን ይችላል፣ toxic ነው። ስለዚህ trauma heal እንዲያደርግ reconnect ማድረግ አለብን። Reconnect እንድናደርግ ደግሞ ራሳችንን፣ true ማንነታችንን ማሳየት አለብን ማለት ነው። እዚህ ታሪካችንን የምንናገረው ሰዎችን entertain ለማድረግ አይደለም። ምን ለማድረግ ነው? እኔ ታሪኬን ስነግራችሁ እድል እየሰጠኋችሁ ነው ማለት ምን የማድረግ ከእኔ ታሪክ ጋር relate እንድታደረጉ፣ እኔ ካለፍኩበት የህይወት challenge ጋር፣ የህይወት trauma ጋር empathize ስታደርጉልኝ፣ እናንተ በትክክል ስታዳምጡኝ፣ በትክክል የኔን trauma ስትረዱ በእኔና በእናንተ መካከል ያለው ግንኙነት እየጠነከረ ነው እንጂ እየላላ አይደለም የሚመጣው ማለት ነው። ስለዚህ እድል ነው የሚሰጠን ማለት ነው። ስለዚህ ታሪካችንን የምንናገረው ወይም በ trauma healing journey ውስጥ ገልጦ ማየት፣ ያለፍንበትን መንገድ ማየት፣ እንደገና share ማድረግ የምናደርገው ምንድነው? True ማንነታችን ያለው ታሪካችን ውስጥ ነው። እኔ ታሪኬን ቀድጄ ላወጣው አልችልም። Like የትም ቦታ ብሄድ፣ ምንም አይነት ነገር በህይወቴ ውስጥ ቢያጋጥም ታሪኬ ታሪኬ ነው። Like unless completely in denial ሆኜ ታሪኬን ቀድጄ ካላወጣሁት በስተቀር it's gonna be my story፣ የኔ unique story ነው የሚሆነው። እዚህ ያንን unique story እኔ ካልተቀበልኩት፣ መጀመሪያው መቀበል አለብኝ ማለት ነው። ታሪክ የኔ ታሪክ ነው። በቃ past happen ያደረገ ነገር ነው። አሁን ላይ የሚያስጨንቀኝ ሊሆን ይችላል፣ አሁን ላይ ያልተወጣሁት ሊሆን ይችላል፣ ግን የኔ story ነው። Like value ልናደርገው ይገባል ማለት። ለዛ ነው confidentiality ትልቅ value ያለው ማለት። ስለዚህ መቀበልና ያንን ነገር መልሰን ለማየት፣ እንደነበረ ለማየት፣ 10ም ዓመት አልፎት ሊሆን ይችላል፣ 20 ዓመት፣ ወራትም ዓመታትም አልፎ ሊሆን ይችላል። እንደገና ያንን baggage ከፍተን ለማየት፣ ከዛ እኛ ላይ ያመጣውን impact ለማየት፣ ከዛ ያንን emotionally ደግሞ ውስጣችን ውስጥ የተጠራቀመውን ነገር release ለማድረግ ፈቃደኛ መሆን አለብን ማለት ነው። ስለዚህ ያንን ነገር ስናደርግ ምን እያደረግን ነው? ራሳችንን unburden እያደረግን ነው ማለት ነው። ስለዚህ trauma ለብቻ deal የሚደረግ ነገር አይደለም። We need connection ማለት ነው። ስለዚህ ያ connection ከአማካሪ ሊመጣ ይችላል፣ ከታመኑ ጓደኞች ሊመጣ ይችላል፣ ካለን ደግሞ connection ወይም ጤናማ ከሆኑ ግንኙነቶች ሊመጣ ይችላል፣ ወይም ደግሞ meaning ን በማግኘት በምንወደው ነገር ውስጥ ያንን ነገር heal እናደርግ። ግን ምን ማድረግ አለብን? ያ ውስጣችን ውስጥ የተቀመጠውን emotional stress release ማድረግ አለብን ማለት ነው። ስለዚህ healing journey ነው ማለት ሁል ጊዜም ያንን story እንደገና rediscover እያደረግን ልንቀጥል እንችላለን። ምክንያቱም ያ አጋጣሚ አእምሯችን ውስጥ ሲቀመጥ በትክክል neat ሆኖ አይደለም የሚቀመጠው፣ like እንዲህ ሆኖ ከዛ እንዲህ ሆኖ ከዛ እንዲህ ሆኖ አይደለም የሚሆነው። Trauma ብዙ ጊዜ ድብልቅልቅ ብሎ የተለያየ አይነት ነገር ይዞ ነው የሚመጣው ማለት ነው። Even አንዳንድ memory ዎች በራሱ ሊቀሰቀሱብን ይችላሉ፣ trigger ይደረጋሉ በትናንሽ ነገር። ስለዚህ messed የሆነ አይነት እንትን ነገር ነው ያለው፣ it's all over the place ማለት ነው። ስለዚህ ጉዟችን ምንድነው? ያንን ሙሉ መልክ እስክናገኝ ድረስ፣ like ማንነታችን ላይ የተፈጠረውን፣ ታሪካችን ላይ የተፈጠረውን፣ ከዛ የዛን implication፣ የዛን ዋጋ፣ ከዛ የዛን value እስክናቅ ድረስ፣ ያ ታሪክ የማያሳምመን ታሪክ እስኪሆን ድረስ መጓዝ ይኖርብናል ማለት ነው። እዚህ ታሪካችንን share ስናደረግ የማያሳምመን ማለት ያ pain ይወጣል ማለት ነው። ያ pain release ይደረጋል ማለት ነው። ስለዚህ በድፍረት ልንናገረው እንችላለን፣ ለሌሎችም ጥቅም share እናደርጋለን። ከዛም ደግሞ ያ ነገር connection ይፈጥርብናል ማለት ነው። Connection ይፈጥርልናል፣ ለሌሎችም ደግሞ protective እንድንሆን፣ ለሌሎችም ደግሞ አስተማሪ እንድንሆን፣ ለሌሎችም ደግሞ ጠቃሚ እንድንሆን ያደርገናል። ሌላው release ያልተደረገ trauma relationship ውስጥ ነው በትልቅ ሁኔታ reveal የሚሆነው። ምክንያቱም trauma የውስጥ ነገር ነው አይደለ? ስለዚህ እኔ ከአንተ ጋር ካልቀረብኩ በስተቀር አላየውም ማለት ነው። ግን እኔ እናንተ አንድ ቤት ውስጥ ከሆንን፣ እኔ እናንተ ባለን ግንኙነት ያንተ trauma እና የኔ trauma መገናኘታቸው አይቀርም። ምክንያቱም attachment አለ፣ ግንኙነት አለ፣ ይወጣል ማለት ነው። The way እኔ እናንተ treat የምንደራረግ ወይም እኔና ሳሮን treat የምንደራረግበት መንገድ። ስለዚህ ያ ነገር ሲወጣ ብዙ ሰዎች trauma ቸውን ለረጅም ዓመት ይደብቁትና በኋላ ላይ ግን relationship ኣቸው ላይ issue ይኖራል። ማለት ምን ማለት ነው? Deal ያልተደረገ trauma አለ ማለት ነው። ስለዚህ ጉዳዩ የ relationship ኡ ወይም የ communication ችግር ላይሆን ይችላል። In the past deal ያልተደረገ response አለ ማለት ነው። ስለዚህ ያ ነገር heal ሲያደርግ relationship ኣችንም አብሮ heal ያደርጋል ማለት ነው። ብዙ ሰዎች addict ሆነው ሲመጡ የተለያየ ልምምዶች፣ behavioral addiction ሊሆን ይችላል፣ ወይም like አልኮል ቢሆን፣ ሱስ ቢሆን፣ ፖርኖግራፊ ቢሆን፣ ወይም any kind of addiction እንደ symptom የሚታይበት ጊዜ አለ። አንዳንዴ main problem ይሆናል። ግን ከ trauma ጀርባ addiction አለ ብለናል። ስለዚህ ሰዎች ለ addiction ኑ ብለው ሊመጡ ይችላሉ ወደ ለመመከር። ግን ከ addiction ኑ ጀርባ ምንድን ነው ያለው? Deep seated የሆነ emotional brokenness አለ ማለት። ስለዚህ ያንን brokenness heal ስናደርገው addiction ኑንም address ማድረግ እንችላለን ማለት ነው። ስለዚህ ይሄን አይነት deep የሆነ exploration ለማድረግ ፍቃደኛ ስንሆን ያ journey ላይ እንሆናለን። ለዚህ ነው trauma ችንን ለማንም ሰው ማንናገረው፣ በአማካሪ፣ ልምድ ባለው፣ ስልጠና በወሰደ እና ደግሞ ያንን ነገር በትክክል deal ሊያደርግ ለሚችል ሰው የምናናገረው። Exploration ኑ deep የሆነ exploration ነው። We're going back ወደ ተፈጠረው ነገር፣ እስከ ዛሬ ወደ ሸሸነው ነገር፣ freeze ወዳረገው ታሪካችን ነው የምንመለሰው። ስንመለስ safety ሊሰማን ይገባል፣ comfort ሊሰማን ይገባል፣ judge እንደማንደረግ ማሰብ ይኖርብናል። ስለዚህ ይሄ ነገር በጥንቃቄ የሚደረግ journey ነው። ነገር ግን heal ካደረግን ደግሞ በጣም የጥንካሬያችን ምንጭ ይሆናል ማለት ነው። ለሌሎችም ደግሞ ተስፋ የምንሰጥንበት፣ መንፈሰ ጠንካሮች ሆነን የምንወጣበት መንገድ ነው ማለት ነው።
Yeah፣ በጣም ደስ የሚል ነገር ነው የነገርከና ከዚህ ነገር አንጻር እኔ ስለ trauma ስናነሳ trauma የደረሰበት ሰው ሲኖር ያደረሰ አካል አለ ማለት ነው። So ያደረሰ አካል ካለ forgiveness ያለውን role ብናነሳ ጥሩ ይመስለኛል። ምንድን ነው ይቅርታ እዚህ ነገር ላይ? ምክንያቱም trauma ከመሬት ተነስቶ አይመጣም። የሆነ ሰው እኛ ላይ የሆነ ነገር አድርሶብናል። የተፈጠረብን ነገር አለ። ማንሳትም ከማንፈልገው ነገር አንዱ በተለይ ቤተሰብ ከሆነ ያንን ነገር ያደረሰብን ቤተሰቦቻችንን እየወቀስን እንዳለን ስለሚሰማን አምቀን የምንይዝበት አንዱ ምክንያት እሱ ነው። At the same time ደግሞ subconsciously ተከማችቶ ያለ ነገርም ስለሚሆን ክስ አለ ወይ መክሰስ አንፈልግም፣ ግን ውስጣችን ላይ ያለው ነገር የምንይዘው ነገር ይኖራል። ያደረሰብን ሰው ላይ ያልሻረ ነገር ይኖራልና ይቅርታ ያለውን role እስቲ አውራን።
Definitely ይቅርታ ማለት ነገሩ እንዳልተፈጠረ አድርገን መርሳት ማለት አይደለም፣ ወይም አልታመምንም ማለት አይደለም። Like አልጎዳኝም፣ ችግር የለውም፣ ችግር የለውም ካልኩማ ምንም አልሆንኩም ማለት ነው። ግን እውነተኛ ይቅርታ የጉዳታችንን መጠን recognize ማድረግ ነው። ስለዚህ verbalize አደርገዋለሁ ማለት ነው። እንዲህ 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 ሆኛለሁ ብዬ የጉዳቴን መጠን አየዋለሁ ማለት ነው፣ የደረሰብኝን ነገር። ነገር ግን ያ ሰው ያደረሰብኝን ነገር release ለማድረግ ፍቃደኛ ማልሆን ከሆነ እኔ ነኝ የምጎዳው። ስለዚህ በ trauma healing ውስጥ ይቅርታ በጣም ትልቅ አስተዋጽኦ ያለው ለእኔ ነው፣ ለተጎዳው ሰው ነው። ስለዚህ ይቅርታ ማለት ያ ሰው እኔ ላይ ያሳደረብኝ ትልቅ መንፈሳዊና ስሜታዊ ቀውስ አለ። ያን ቀውስ ምክንያት እኔ ልበቀለው የምፈልገው፣ ለዛ ሰው ልሰጠው የምፈልገው ብድራት አለ። Like he deserve that፣ እኔን እንዲህ አድርጎኛል። ስለዚህ እንዲህ ስላረገ ይህንን ቅጣት ምን ሊያደርግ ይገባል፣ ሊከፍል ይገባል። He has to see it like ጉዳቴን ማየት አለ። ምን አድርጎ ተጎድቶ እንላለን አይደለ? ያንን የበቀል ፍላጎት መተው ማለት ነው። ያንን ውስጣችን ውስጥ ያለውን pain፣ ውስጣችን ውስጥ ያለውን anger release ማድረግ ማለት ነው። ስለዚህ ያንን ነገር ስናደርግ ያ ሰው የግድ አጠገባችን መኖር የለበትም። ከዛ ሰው ጋር ሁሉን ነገር አስተካክለናል ማለት አይደለም። እርቅ ፈጥረናል ማለት አይደለም። በ trauma ጉዳይ ላይ ትንሽ በማህበረሰባችን confuse የሚሆነው ነገር ምንድን ነው? ይቅርታ በ trauma related በሆኑ issue ዎች ላይ በጣም deeply traumatize ባደረጉን ሰዎች ጋራ ስናስብ ይቅርታ አደረግንላቸው ማለት መልሰው traumatize እንዲያደርጉ እንፈቅድላቸዋለን ማለት አይደለም። Boundary ማበጀት ሊኖርብን ይችላል። ወይም ደግሞ እርቅ አደረግን ማለት አይደለም። እርቅ ሁለት ሰዎች የሚያደርጉት ነገር ነው። እኔና አንተ አሁን እርቅ ብናደርግ boundary እናወጣለን። List አውጥተን አንተ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ okay እንዲህ ከሆነ፣ እንዲህ ከሆነ፣ እንዲህ ከሆነ ብለን እንስማማለን። ያ ስምምነታችን እርቅ ነው። Yes፣ እርቅ ሊፈጠር ይችላል። ይቅርታ ለማድረግ ግን እኔና አንተ አብረን መቀመጥ ወይም እኔና ሳሮን አብረን ተቀምጠን ጉዳቱን መወያየት ላይጠበቅብን ይችላል። እኔ በራሴ በልቤ ላደርገው የምችለው ነገር ነው። Because ውስጤ ያለው ስብራት የእኔ ስብራት ነው። ስለዚህ ያንን ስብራቴን ነው የምተወው ማለት ነው። ያንን pain ነው release የማደርገው ማለት ነው። ስለዚህ ብዙ ሰዎች ከዛ ሰው ጋር ተመልሶ ግንኙነት መመስረት ስለሚመስላቸው ይቅርታ ማድረግ አይፈልጉም። ስለዚህ ይሄም ስለ ይቅርታ ያለን misconception ነው ማለት ነው። ግን ያንን ነገር ግን ለረጅም ጊዜ ይዘውት ስለሚቆዩ ያ anger፣ ያ bitterness ግን እነሱን ይጎዳቸዋል ማለት ነው። ስለዚህ ያንን ሰው መልቀቅ ነው፣ ያንን ሰው መፍታት ነው፣ እኛም ራሳችንንም መፍታት ነው ማለት ነው። ከታሰርንበት ስርዓት ነፃ ማድረግ ነው። ስለዚህ እንደዛ ስናደርግ ለስሜታችን ትልቅ የሆነ unburdening ነው ማለት ነው። ትልቅ የሆነ ነገር ነው ማለት ነው። ስለዚህ ሰዎች በጣም struggle የሚያደርጉት በተለይ trauma ችን በሰዎች ምክንያት የመጣ ከሆነ ለረጅም ጊዜ pain አድርጎ የሚያቆየን ነገር ያ betrayal ኡ፣ ያ መከዳቱ ጥልቅ የሆነ ጉዳት ይፈጥርብናል። ስለዚህ process ነው ማለት ነው። በአንዴ በቃ ይቅር ብያለሁ ብለን የምንተወው ሳይሆን በ progress ሁል ጊዜም ያንን emotional stage ኡ እስኪረግብልን ድረስ deal እያደረግን በ continuously የምናደርገው የይቅርታ ጉዞ ነው ማለት ነው። ስለዚህ በዛ ጉዞ ውስጥ ግን ራሳችንን ነፃ ሆነን እናገኘዋለን። ስለዛ ሰው ስናስብ ከዚህ በኋላ በ anger፣ በ bitterness፣ በክፋት አይደለም የምናስበው፣ we just release it ማለት ነው። እና ያ ነገር የእኛን trauma heal እንድናረግ ያደርገናል ማለት ነው። ስለዚህ ቀጥሎ ነው እርቅ የሚለው ጉዳይ መምጣት ያለበት። ስለዚህ መጽሐፍ ቅዱስ ይቅርታን ነው ግዴታ ያደረገው። ይቅርታ ይቅር የማትሉ ከሆነ ይቅር አትባሉም ሲል ይቅርታ አንድ ሰው በልቡ የሚያደርገው ነገር ነው። ከሰው ሁሉ ጋር ግን ቢቻላችሁ በሰላም ኑሩ ነው ያለው። Which means ማለት ከሁሉም ጋር ተስማምተን ላንኖር እንችላለን፣ ግን ከሁሉም ጋር ግን ይቅር ልንባባል ግዴታ አለብን ማለት። ስለዚህ ይቅርታ ያንን burden release እንድናደርግ ያደርገናል ማለት ነው።
በጣም ብዙ ሰፊ ሰዓት ነው ያወራነው። ብዙ ነገር አግኝተናል። እኔም personally like ብዙ definition ኦችን like በደንብ ማናስተውላቸውን ነገሮች በደንብ ተረድቻለሁ። Almost ወደ ማጠቃለል እየመጣው ነው። ምናልባት ዮኒ የምትጨምረው ሀሳብ ካለ ትጨምራለህ። በ trauma ውስጥ ያለ ሰው በ church community ውስጥ ወይም በጓደኝነት፣ ቅድም safe የሆነ space ያስፈልጋል ስንል ነበር እና ብዙ ጊዜ ብቻውን መሆን ምናልባት ሊፈልግ ይችላል፣ ከሰው መገለልን ሊፈልግ ይችላል። ግን ከሰው ጋር በመሆን ውስጥ የሰው ጥቅም ምን ያህል እንደሆነ እንድታነሳ እና church ደግሞ ወይም community ምን ያህል ኃላፊነት አለበት አንድን ሰው ለመርዳት የሚለውን ነገር እናንሳ።
Yeah፣ ቤተ ክርስቲያን ትልቅ አስተዋጽኦ ትጫወታለች trauma ን heal ለማድረግ። ምክንያቱም ሁላችንም ውስጥ ያለ brokenness አለ። ሁላችንም ውስጥ መዳን የምንፈልግበት ውስጣችን ውስጥ ያለ pain አለ። ስለዚህ ሰዎች ሚስጥራችን እንደሚጠብቁ፣ እንደማይፈርዱብን፣ እንደሚያዳምጡን ካሰብን ማንኛውም ሰው ያንን ነገር ለማውራት ፈቃደኛ እንደሆነ ነው የማየው ማለት ነው። ስለዚህ ብዙ ጊዜ ግን የደረሰብን ጉዳት double እና triple ስለሆነ፣ ከሰዎችም ፍርድም ስለደረሰ፣ ስለዚህ ጤናማ የሆነ ህብረቶች፣ በተለያዩ ቦታዎች ያሉ ጤናማ የሆኑ ህብረቶች ያጣነውን sense of self እንድንመልስ፣ sense of community፣ ከዛ ከሰዎች ጋር ያለንን ፍቅር እንድናድስ፣ ስለ ራሳችን ያለንን አመለካከት፣ ስለ ራሳችን ያለንን አቅም እንድናገኝ ስለሚረዱን በጣም ትልቅ የሆነ role ይጫወታሉ ማለት ነው። ስለዚህ attachment ኣችን broken ሆኖ ከሆነ አሁን ደግሞ attachment ኣችንን ነው build የምናደርገው። ግንኙነት መልሶ የሚገነባ ነገር ነው። ስለዚህ insecure attachment ኖሮን አደግን ማለት ሁሌ insecure እንሆናለን ማለት አይደለም። Secure መሆን እንችላለን፣ develop ማድረግ እንችላለን። ስለዚህ እኔ ከጤናማ ሰዎች ጋር ህብረት ሳረግ የእነሱ ጤናማነት እኔን ወደ ጤናማነት ያመጣኛል ማለት ነው፣ እኔን ይቀይረኛል ማለት ነው። ስለዚህ ያንን ነገር ማድረግ አለብን። ሌላው ነገር ሰውነታችን ውስጥ የተጠራቀመውንም ያንን pain release እያደረግነው ነው አለ። በአካል መሰብሰባችን፣ አብረን ጊዜ ማሳለፋችን፣ አብረን time spend ማድረጋችን ለረጅም ጊዜ እላያችን ላይ ያጠራቀምነውን loneliness እንድናወጣ ያደርገናል ማለት ነው። ለምሳሌ እስር ቤት ውስጥ ከባድ የተባለው ቅጣት ምንድን ነው? ለብቻ እስር ነው አይደል? ተለይተህ isolate ተደርገህ ስትታሰር ነው ከባድ የተባለው pain። እዚህ የሰው ልጅ lonely ሆኖ አይደለም የተፈጠረው። ሰው ብቻውን ይሆን ዘንድ መልካም አይደለም የተባለው ያለ ምክንያት አይደለም። ስለዚህ በህብረት ውስጥ sense of self ኣችን ይታደሳል። ያጣናቸው አመለካከቶች፣ trauma ይዞብን የሄደው ነገር፣ lose ያደረግናቸውን ነገሮች እንደገና renew ማድረግ እንችላለን ማለት ነው። ለዚህ ነው ዮሴፍ ከ trauma ው የዳነው፣ ወንድሞቹን አግኝቶ ከዛ አባቱን አግኝቶ እንደገና reconcile ሲያደርጉና አብረው ሲሆኑ ያ ህብረት እንደገና ቁስሉን እንደሻርለት እናያለን ማለት ነው።
Yeah፣ በጣም በጣም የሚገራርሙ ነገሮችን ነው እያነሳህልን ያለ ነው እና more spiritual aspect ኡንም እንድታነሳለን እንፈልጋለን። እንዴ ነው ጸሎትና የእግዚአብሔር ቃል ያለውን influence፣ psychological perspective በምን አይነት መልኩ deal እንደሚደረግም እያነሳህልን ነበርና በግላችን በእንደዚህ አይነት ሁኔታ ውስጥ የምንታገል ሰዎች የእግዚአብሔር ቃልና ጸሎት ምን ያህል impact አለው የሚለውን ነገር፣ እንደገና ደግሞ ሰዎችን understand ማድረግ የሚባለው ነገር ትንሽ እንደገና ደግመህ ሁላ ብታነሳልን ደስ ይላል። እንዴት ነው ብዙ ጊዜ ሰዎች የተሳሳተ ውሳኔ ሲወስኑ ስናይ፣ እንደገና ደግሞ የ character ለውጥ ስናይ behind ምን አለ፣ እነዚህ ሰዎች እንደዚህ እንዲሆኑ ያደረገ ነገር ምን አለ ብለን አናስብም። Already judge አድርገን ይህ ሰው መጥፎ ነው እንላለን። መጥፎ እንዲሆን ያደረገው ነገር ግን ከበስተኋላ trauma ሊሆን ይችላል። So እኔ ሰዎችን understand ከማድረግ አንጻር how we should be በጣም እንትን concentrate አድርገን ሰዎችን ማየት የሚለውን ነገር ነው። At same time ደግሞ personally እንደዚህም አይነት ነገር ውስጥ የሚያልፉ ወዳጆች ያሉ ሰዎች prayer ና የእግዚአብሔር ቃል ያለውንም influence።
So ክርስቲያኖች ካለን በጣም ትልቁ ተስፋ ወይም ትልቁ hope ወይም promise ከተሰጠን አንዱ ወይም ከምናውቀው ነገር አንዱ ክርስቶስ ኢየሱስ ለእኛ መስቀል ላይ እንደሞተ ነው። መስቀልን ስናስብ ብዙ ጊዜ የምናስበው ኃጢአታችንን ነው አይደለ? Like ኃጢአታችን እዛ ቦታ ላይ መደምሰሱን ነው፣ ይቅር መባላችን፣ which is true, I'm not saying it's false። ግን ብዙ ጊዜ neglect የምናደርገው ነገር ኢየሱስ መስቀል ላይ ህመማችንን ተሸከመ ይላል። Pain ኣችንን ተሸከመ ይላል። የትኛውን pain ኣችንን? አሁን እያለፍንበት ያለውን pain ተሸክሞታል። ስለዚህ አምላካችን ህመም የማያውቅ አምላክ አይደለም። Trauma የማያውቅ አምላክ አይደለም። He's been through every kind of trauma። አሟሟቱም traumatic ነበር አይደለ? ስለዚህ every single trauma፣ በህይወታችን ውስጥ የሚያልፉን trauma ዎችን ኢየሱስ ክርስቶስ መስቀል ላይ አልፎበታል፣ ተሸክሞታል። ስለዚህ ከ trauma healing process ላይ የምናደርገው ነገር አንዱ ሰዎች ወደ መስቀሉ ህመማቸውን እንዲያመጡ ነው invite የምናደርጋቸው። ምክንያቱም መስቀል ላይ የሚረዳ አምላክ ሞቶልሃል። ምን የሚል ያንተን ህመም empathize ያደርጋል ብቻ ሳይሆን ያውቀዋል፣ ተሸክሞታል። He knows it፣ በዛ ነገር ውስጥ አልፏል። በዛ ህመም ውስጥ፣ በዛ emotional pain ውስጥ መከዳት ብትለው፣ ሞትን ብትለው፣ መሰደብን ብትለው፣ ማንኛውንም በሰው ህይወት ውስጥ ሊያልፍ የሚችለው trauma እሱ አልፎታል። ከዛም አልፎ ደግሞ የእኛንም trauma ተቀብሎታል ነው። ስለዚህ ጸሎት ስናረግም መጽሐፍ ቅዱስም የሚያሳየን ነገር አምላካችን trauma የማይገባው አምላክ አይደለም። ስለዚህ በ trauma ውስጥ ስናልፍ የማይረዳን አምላክ አይደለም ያለው፣ ይረዳናል። ምክንያቱም he's been through that ብለን እንድናስብ ያስፈልጋል። ሌላው በ trauma ውስጥ በጣም የሚጠቅመን ነገር አንዳንድ trauma ዎች በህይወት ዘመናችን solve ላይሆኑ ይችላሉ። እጅግ በጣም አሰቃቂ ከመሆናቸው የተነሳ፣ ልባችን ከመሰበሩ የተነሳ የህይወት ዘመን ጠባሳ ጥለው ሊያልፉ ይችላሉ። ስለዚህ ራእይ 21 ላይ ምን ይላል? በዛች ከተማ ላይ ለቅሶ አይኖርም፣ ምክንያቱም ጌታ አምላክ እንባቸውን ከዓይናቸው ያብሳል ይላል ማለት ነው። ስለዚህ ተስፋ አለን ማለት ነው። ስለዚህ yes፣ በምድር ስንኖር አንዳንድ የተሸከምናቸው pain ኦች በቀላሉ deal አድርገን ላናውጣቸው እንችላለን። በቀላሉ solve ላይሆኑ ይችላሉ። ነገር ግን ተስፋ እንዳለ እና ደግሞ hope እንዳለ መጽሐፍ ቅዱስ ይነግረናል። ሌላው ከመጽሐፍ ቅዱስ ላይ የምናየው በጣም amazing ነገር ዳዊት በተደጋጋሚ መዝሙረ ዳዊት ላይ የምናየው ነገር ውስጡ ያለውን pain ደብቆ አይደለም የሚያስቀምጠው፣ ለእግዚአብሔር ይነግር ነበር። Lament እንለዋለን ወይም ሙሾ እንጉርጉሮ እንለዋለን ማለት ነው። ምን ማድረግ ነው? ፈውሴ እስኪደርስ ድረስ፣ like trauma heal እስኪያደርግ ድረስ anger ኤን ለእግዚአብሔር መናገር ይችላል። አምላኬ አምላኬ ለምን ተውከኝ አደለ? Like ኤሎሄ ኤሎሄ ላማ ሰበቅታኒ እኮ ጩኸት ነው አደለ? Like anger ነው፣ like ውስጡ ያለ ሲቃ ነው፣ ውስጡ ያለ ጩኸት ነው። ማን የጮኸው? ዳዊት ነው መጀመሪያ እንደዚ ያለ፣ then ኢየሱስም ደግሞ መስቀል ላይ ተናግሮታል። ስለዚህ እኛም ያ መብት ተሰጥቶናል። ማጉረምረም ሳይሆን ውስጣችን ውስጥ ያለውን pain ለእግዚአብሔር ማሳየት ጤናማ ነገር ነው። ማልቀስ ጤናማ ነገር ነው። እግዚአብሔር ፊት ህመማችንን መናገር፣ እግዚአብሔር ሆይ እንዳለህ አይሰማኝም ብሎ መናገር፣ like እኔ ስጮህ የማትሰማው ለምንድን ነው ብለው ነቢያት ሲያለቅሱ ወይም ዳዊት ሲያለቅስ እግዚአብሔር ንቀው አይደለም። እነዚህ ምን አሉ? እንዳለህ አውቃለሁ፣ like this my head knows አንተ እንዳለህ፣ ግን my experience, my heart is broken፣ ስለዚህ ስብራቴን ምን እላለሁ እነግርሃለሁ የሚል አይነት lamenting ያስፈልገናል ማለት ነው። ስለዚህ lamenting የቤተ ክርስቲያን አንዱ ወይም የኛ በ trauma ውስጥ ስናልፍ በግላችን ልናደርገው የምንችለው ነገር ነው። ህመማችንን መናገራችን ለሰዎች ብቻ ሳይሆን ለእግዚአብሔርም continuously መንገር እንችላለን። እና አቤቱ እስከ መቼ ትቆያለህ ይላል መዝሙር 13 ላይ። እስከ መቼ ከነፍሴ ጋር እጓደድ፣ እስከ መቼ ጠላቴ በእኔ ላይ ይደሰታል ይላል። ስለዚህ how long, like እስከ መቼ ነው እንዲህ የምንሆነው ብለን ለእግዚአብሔር lament ኣችንን እየጻፍን፣ lament ኣችንን እየነገርን በጸሎት ብንቆይ እግዚአብሔር ደግሞ ያዘጋጀው ጊዜ ሲደርስ ደግሞ healing ን አስበን ደግሞ እንደገና ደስታን የምናገኝበት ጊዜ አለ ማለት ነው። ስለዚህ ክርስትና trauma ን deny አያረግም። ክርስቲያኖች በ trauma አያልፉም አይልም፣ ያልፋሉ። በ trauma ውስጥ ሲያልፉ እግዚአብሔር አይከዳቸውም፣ አብሯቸው ይጓዛል። በ trauma ውስጥ ሲያልፉ ህመማቸውን እግዚአብሔር ይረዳል። ደግሞ በመስቀል ላይ ህመማችንን እሱ ተካፍሏል። ያ ነገር ደግሞ ብቻችንን እንዳንሆን እንድናይ ያደርገናል። በምናልፍበት pain ውስጥ ያንን pain እየተናገርን መሄድ እንችላለን። እያወራን ደብቀነው እየተፈረደብን ሳይሆን ውስጣችን ውስጥ ያለውን አውጥተን መናገር እንችላለን። ስለዚህ I think ክርስቲያኖች ያልተጠቀምነው ትልቁ treasure ኣችን ይመስለኛል lamenting። መዝሙር ላይ ከ60 በላይ የሚሆኑ የመዝሙር ክፍሎች lament ናቸው፣ like እንጉርጉሮ ናቸው። ስለዚህ yes፣ የምስጋና ጊዜ አለ፣ ግን ህይወት ሁሉ ጊዜ ምስጋና ላይሆን ይችላል። ስለዚህ lament ማድረጋችን በጣም ይጠቅመናል። ስለዚህ ይሄ ነገር ሰዎችንም እንድንረዳ ያስተምረናል ማለት ነው። ስለዚህ እኛ ከራሳችን ጋር process የምናደርገው trauma ወይም ራሳችንን heal ለማድረግ በዚህ journey ውስጥ ለመጓዝ ፈቃደኛ ስንሆን አካባቢያችን ውስጥ ያሉ ሰዎችም ከኛ ብዙ ባልራቀ ሁኔታ pain ውስጥ እንዳሉ እንረዳለን። ስለዚህ empathize እንድናደረግ ያደርገናል ማለት ነው። Judge ከማድረግ ይልቅ፣ እነዛን ሰዎች ከህብረታችን ከማስወገድ ይልቅ፣ እነዛን ሰዎች less of us እንደሆኑ ከማሰብ ይልቅ፣ በዚህ ምድር ላይ ስንኖር life is suffering, Suffering given ነው፣ አለ፣ በተለያዩ አጋጣሚዎች ያጋጥመናል። ነገር ግን ሁላችንም በምናልፍበት መንገድ ውስጥ ደግሞ በዚህ journey ውስጥ የሚያጋጥሙን አጋጣሚዎች ለበጎ ነገር መዋል ይችላሉ፣ ያ ሰው heal መደረግ ይችላል ብለን ተስፋን ብንይዝ እና ደግሞ መረዳት ብንችል በጣም ትልቅ የሆነ community ን build ማድረግ እንችላለን ብዬ አስባለሁ።
እንግዲህ እኔ በጣም እናመሰግናለን። በጣም የሚገርም ጊዜን የሰጠህን፣ ያወራህን ነገሮች በሙሉ ለእኛም ጭምር። እኛ ብዙ ጊዜ ፕሮግራሞችን ስናዘጋጅ አንዳንዱ ጥያቄ የእኛም ነው እንላለን። ሩቅ አይደለም።
Mostly.
አብዛኛው ጥያቄ ያለፍንበት ነው፣ አጠገባችን ያሉ ሰዎች ናቸው። ቤተ ክርስቲያን ውስጥ ደግሞ ብዙ deal የማይደረግም ነገር ስለሆነ በደንብ መነሳት አለበት ብለን ስላመንን ነው። እንግዲህ ከዚህም በኋላ በተለያዩ ሀሳቦች እየጠራን እንግዲህ እንጠይቀሃለን ፈቃደኛ እንደምትሆን።
በጣም ብዙ ነገር ነው የተማርኩት personally። ዮኒ እንዳለው የእኛንም ጥያቄዎች ነው የመለስከው። ምናልባት እኛ deal ማናረገው ሊሆን ይችላል፣ ግን በዙሪያችን ያሉ ሰዎችን እንድናይ ወይ መፍትሄው ምን እንደሆነ፣ ይሄ ነገር ከምን ተነስቶ እየሆነ እንደሆነ እንድናስተውል ያደርገናል። እና በጣም ብዙ wisdom ነው ያገኘሁት። የሚሰሙንም ሰዎች እንደዚሁ ጥሩ ነገር እንዳገኙት ተስፋ አደርጋለሁ። እግዚአብሔር ይባርክህ። በጣም ረዥም ጊዜ ነው ያዝንህ።
በጣም እናመሰግናለን።
ይህን እድል ስለሰጣችሁኝ አመሰግናለሁ።
Yeah፣ እንግዲህ ተመልካቾቻችን በ2 ሳምንት ስለ trauma ያወራነው ፕሮግራም ይህን ይመስል ነበረ። ማንኛውም አይነት የአእምሮ ጭንቀት ውስጥ፣ በተለያየ ችግር ውስጥ የምታልፉ ወጣቶች ካላችሁ contact አድርጉልን፣ ጻፉልን፣ እናወራለን። ተባረኩ።